السلام عليكم ورحمة الله وبركاته። ሰላም እንዴት ናችሁ? ቻናሌ ተከታዮች፣ እንግዲህ እንደምታዩት ቪዲዮ ላይ እንደ መጀመሪያው ቪዲዮ አይታችሁታል ብዬ አስባለሁኝ። እና እንግዲህ የስደት እህቶች እንግዲህ ማለት አንደኛቻ ግማሾቻቸው በጽዳት ይዞሩብናል፣ ግማሾቻቸው በዚህ በቃ ዝም ብሎ በየተለያዩ ነገር ያሰድቡናል ማለት ነው። እና ይቺ ልጅ እንግዲህ እንደምታዩት ከእንትኑ ጋር ከማዳሟ ልጅ ጋር ነው ማለት ነው እንደዚህ የምትደልቀው። ማለት መደለቅ ከፈለገች ክላሷ ስልኳን ከፍታ መደለቅ አትፈልግ አትችልም ወይ? ይህን ያክል ከነሱ ጋር መቀራረብ፣ ከነሱ ጋር ስለሳቋ ስለተጫወቷ ብቻ በዚህን ያክል እንደዚህ በአደባባይ እስከምንዋረድ ድረስ እንዴት እንደዚህ አደረገ? በእርግጥ ሲያዋት ልጅቷ አዲስ ትመስላለች፣ ግን አዲስም ብትሆንም ይህን ያክል እንደዚህ እሷ እነሱ ቢስቋት ራሱ ደህና ሰው ቢሆኑላት ቢያቀርቧት ራሱ እንደዚህ መሆን አልነበረባትም። የዋህነቷን መልካምነቷን ማሳየት ያለባት በሌላ መንገድ በስራዋና በጸባይዋ ነው እንጂ በዚህ በጭፈራው አይደለም። እነሱም ሰምታችኋል እንግዲህ በጎን ሆኖ ይስቃሉ ምናምን እና ደግሞ እኮ ልጁ ራሱ አብሮ ይጨፍራል ማለት ነው። እንትኑ ጥምጣሙን ለብሶ የእውነት በጣም ነው የሚያሳዝነው። እንግዲህ ባለፈው የሆነች ፊሊፔን ልጅ ናት። ፊሊፔን ነው ይሄ ፊሊፔን የሚባል ስም አይገባኝም መናገር። በጽዳታችን ዙሪያ እንግዲህ ኢትዮጵያዎች አትታጠቡም፣ ሻወር አትወስዱም፣ ስልክ ብቻ ነው የምታዩት ምናምን እያለች ሰርታ ነበረ። የእውነት በዚህ ያንን ቪዲዮ እንዳየሁት አላወረድኩትም እና የሆነች ኢትዮጵያዊ ናት share ያደረገችው፣ እንትን አረብ መላበሏት ምናምን ብላ ጽፋ share አድርገው ነበረ እና እሷ ላይ ነው ያየሁት። ከዛ አላወረድኩትም፣ ስሟንም አላየሁም እና በጣም ተናደድኩኝ። ካሳለፍኩ በኋላ በፈልገው አጣሁት ማለት ነው። ቪዲዮ ሰራባታለሁ ብዬ ነበረ። ማለት በጣም ነበር ያናደደችኝ። በአንዳንድ ሰዎች ምክንያት እንደዚህ ሁሉንም በአንድ አድርጎ መሳደብ የለባትም እና ቪዲዮ ሰራባታለሁ ብዬ አስቤ ነበረ። ከዛ በማግስቱ ሳይ YouTube ገብቼ ሳይ ብዙ ልጆች ሰርተውበታል እና በጣም ደስ አለኝ። የምር እንዴት ደግ ነገሯት ምናምን ብዬ ማለት ነው። እና በዚህን ያክል እንዴት ያሰድቡናል? ኧረ ንቁ! እንዲህ በአሁን ሰዓት እንዴት እንደዚህ ይኮናል? ሁሉም ማለት ይህን ያክል እንዴት ሞኝ እንሆናለን? በየዋህነትም ቢሆን እንደዚህ ያን ያክል እንትን ማለት ጥሩ አይደለም። ማለት አሁን ይቺ ልጅ እዚህ ትደልቃለች፣ ምንም ጥቅም አለው? ተደለቀች ብቻዋን መደለቅ ሲጀመር አንድ እዚህ እኔ እንጃ እነሱ ጋር መግባባት ራሱን ያልፈልግም። የእውነት በጣም ያበዙታል። እነሱን መግባባትማ መናቅ ነው፣ መናናቅ ነው ማለት ነው። እና በቃ ሳያውቋችኋል አይደለ? Normal ዝም ብላችሁ መኖር ነው የሚሻለው። እና ይህን ያክል አልፋችሁ እነሱ ጋር መግባባት እንትን ማለት እኔ ተገቢ ነው ብዬ አላስብም። ለስራ እስከመጣን ድረስ ስራቸውን መስራት ነው፣ አግባቡ ደመወዛችንን መቀበል ነው። ስራችን መስራት ነው፣ በአግባቡ ደመወዛችንን መቀበል ነው እንጂ ከዚያ ያለፈ ነገር እንደ ቤተሰባዊነት ስለወደዱ ናቸው ስለወደዱን ብቻ እንደ ቤተሰባዊነት ይህን ያክል መቀረብ እኔ ተገቢ ነው ብዬ እኔ አላስብም። ማለት የሆነ ሰዓት የሆነ ችግር ቢገጥም ዞር ብለው አያውንም። ያንን ይሄን ያቺ የቋህ ልጅ ናት፣ ያቺ መልካም ልጅ ናት ብለው ስለማይሉ እነሱ ጋር ደግሞ አፍ መካፈት፣ የመጣችሁበትን በእንደዚህ አይነት life ነው የመጣ ነው ብላችሁ መናገር፣ ቤተሰቦች እንደዚህ ናቸው እንደዚህ ናቸው ምናምን ብሎ መናገር፣ ስለ ራሳችሁ life መናገር በጣም ነው የሚያስጠላው። የእውነት ምንም አይጠቅማችሁም አለ እነሱ አሁን ላይ ደህና ስለሆናችሁ ምናምን ስራቸውን የሰራችሁላቸው ስለሆነ ምናምን ዝም ብለው ሊያዋጧችሁና ሊጠይቋችሁ በፍቅር ሊያዋሯችሁ ይችላሉ። ግን ቢሆንም ማዋራት አያስፈልግም፣ ማውራት አያስፈልግም። በቃ ignore ማድረግ ነው የሚሻለው እነሱን ማለት ነው። ማለት የሆነ ሰዓት ላይ ሰው ፍቅር እንደሆነ እንደዚህ እንደተሳቀ እንደተጫወተ አይኖርም እና የሆነ ሰዓት ላይ ስህተት ቢፈጠር አንቺ ጋር ወይም የሆነ ነገር ብታጠፊ ያቺ እንደዚህ ምስኪን ልጅ ናት፣ ያቺ ከእንደዚህ የህይወት ታሪክ የመጣች ናት ብለው አይሏችሁም። አዋርደው ነው የሚጥሏችሁ ማለት ነው። እና እነሱ ጋር ይሄን ያክል መቃረብና እንደዚህ መሆን እኔ ተገቢ ነው ብዬ እኔ አላስብም። እና ውዶች እስኪ እንደው share share አድርጉት ይሄ ቪዲዮ፣ የእውነት አዲስ ለሚመጡት ምንም ለማያውቁት ምናምን share አድርጉት፣ ይጠቅማል። የእውነት ባንሰደብ።
በጽዳቱም ያች ልጅ እንደዛ ያለችው በእርግጥ የሆነ ሁሉም ሰው ንጹህ ነው ማለት አይደለም። ንጹህ ነው ይጠብቃል ማለት አይደለም። የማይጠብቁም አሉ፣ ከእነሱም አሉ እንደዚሁ የማይጠብቁ ማለት ነው። እና እንግዲህ ያቺ ልጅ አብራት የምትሰራው ለአጋጣሚ እንግዲህ ወይም አትታጠብ ምናምን ሊሆን ይችላል። የሀገሩ ሙቀቱ ምናምን ስለሆነ እንደኛ ሀገር አይደለም እና ንጽህና ይፈልጋል። በቀን በቀን መታጠብ ምናምን ያስፈልጋል። እንደዛም ሆኖ ደግሞ deodorant ምናምን ካልተጠቀምን በጣም ከባድ ነው እዚህ ሀገር ላይ ማለት ነው። እና እንደዛ ሆኖባት ሊሆን ይችላል ያችን ልጅ። ግን እኔ የተናደድኩት ለምን ታውቃላችሁ? እንዴት ሙሉ ኢትዮጵያ ብላ ትሳደባለች የሚለው ነበረ። እንዴት ሁሉም ቦታ እንደዚህ አይነት አለ፣ እኛም ጋር እንደዚህ የማይታጠባሉ ብላ እንዴት አላሰበችም የሚለው ነው ያናደደኝ እንጂ እና ደግሞ ወታ ኢትዮጵያ በሙሉ ብላ መሳደቧ ነው ያናደደችኝ እንጂ ትክክል ናት። በእርግጥ ልሸታት ወይም ለማትታጠብ ልኳን ትችላለች ያለችባት ልጅ ማለት ነው፣ ጎኗ ያለችው ልጅ እንደዛ ሊሆን ይችላል። ግን ቢሆንም እሷን መንገርና እንድትታጠብ ማድረግ ነው ያለባት እንጂ ይህን ያክል ወጥቶ ሀገር መሳደብ ተገቢ ነው ብዬ እኔ አላስብም። እና አሁንም ይችም ልጅ ደግሞ እንደዚህ በአደባባይ በቲክቶክ እየቀረጿት ያስጨፍሯታል ማለት ነው። ለምንድን ነው ግን ራሳችንን የማናስከብረው? የእውነት ነው የምላችሁ። በቃ እኛ ካላከበርነው ራሳችንን እኮ እነሱ አያከብሩንም። አሁንም እዚህ ቁመሽ እየጨፈረች ይች ልጅ እንግዲህ መቼ ማን ነው የሚያከብራት? አሁን ይችን እንግዲህ የእውነት እኔ አሁን ልጅ ምናምን አሉ አይደል? ልጆቹ ጋር ራሱ አልጫወትም። እንደዚህ ያለፈ ጭውት ምናምን ጨዋታ ምናምን አልጫወትም። ትናንሾቹ ልጆች ጋር ራሱ ማለት ከተጫወትኳቸው በቃ ያዝጉኛል። የሆነ የመናናቅ ነገር ምናምን ስለሚመጣ ማለት ነው። እና እንደ ጓደኛሽ ምናምን አድርገው ነው የሚያውሽ አንድ አንድ ጊዜ ፊት ሲሰጧቸው ማለት ነው ልጆቹ ራሱ። እና ተከባብረው አንቺንም ምንነትሽን ሳያውቁሽ እነሱንም ማወቅ አያስፈልግም። የመጣሽው ለስራ እስከሆነ ድረስ ስራሽን መስራት ነው፣ ምግብሽን መብላት ነው፣ በአግባቡ ደሞዝሽን መቀበል ነው። የመጣንበት ዓላማ ይሄ ነው በቃ። ስለ እነሱ ማወቅም አያስፈልግም፣ ስለ እኛም ማወቅ አያስፈልጋቸውም። ስሜን ብቻ ነው ማወቅ ያለባቸው እና ፓስፖርቴ ነው ያለውን ነገር ይዘዋል ማለት ነው። ስለዚህ እንደዛ ነው ይሄን ያምናለሁኝ። እና ውድ እህቶች share አድርጉት ይሄንን ቪዲዮ like share እያደረጋችሁ አበረታቱኝ። ለብዙዎችም ተደራሽ እንዲሆን ይጠቅማል ብዬ አስባለሁኝ። ማለት አዲስ የሚመጡት ምንም የማያውቁ ምናምን አሉና አንዳንድ ሰዎች እየሳቁ እየተጫወቱ ነው ገደል የሚሰዱትና የሆነ ሰዓት ሁልጊዜ እንደተሳቀ እንደተጫወተ አይኖርም። የሆነ ሰዓት ስህተት ሊፈጠር ይችላል። የሰዎች ልጆች ነን እና የዛን ቀን ነው ሁሉም ነገር የሚገባችሁ ብዬ አምናለሁ። Like፣ share፣ subscribe አድርጉኝ። والسلام عليكم ورحمة الله።